ዛሬ ስለ ኩላሊት በሽታ የምናይ ይሆናል። የወገብ ህመም ሁሉ የኩላሊት በሽታ ነው ማለት አይደለም። ስንቶቻችሁ ናችሁ ታዲያ የኩላሊት ምርመራ ተደርጎላችሁ ኩላሊታችሁ ላይ አሸዋ አለ፣ ጠጠር አለ፣ የኩላሊት እብጠት አለ የምትባሉ? የኩላሊት ህመምን የሚያስከትሉ የኩላሊት በሽታዎች አብዛኛዎቹ በቀላል ሕክምና የሚድኑ ናቸው። ለሕክምና አስቸጋሪ የሚሆነው የኩላሊት ድክመት ሲኖር ነው። የኩላሊት ድክመት ደግሞ አብዛኛውን ጊዜ የህመም ስሜት የለውም። ነገር ግን የኩላሊት ኢንፌክሽን ሲኖር የወገብ ህመምን ይፈጥራል። ሁለቱንም ኩላሊት ያጠቃ የኩላሊት ኢንፌክሽን ካለ አንዳንዴ በተመሳሳይ መልኩ ለኩላሊት በሽታ ድክመት ሊያስከትል ይችላል። ተደጋጋሚ የሆነ የኩላሊት ኢንፌክሽን ታዲያ የኩላሊት ጠጠርን ሊያመጣ ይችላል። ጠጠር መኖር ደግሞ ተደጋጋሚ የሆነ የኩላሊት ኢንፌክሽን ሊያመጣ ይችላል። ኩላሊት እብጠት፣ የኩላሊት ኢንፌክሽን፣ የኩላሊት የስር ደም መዘጋት፣ የኩላሊት ውሃ መቋጠር፣ እነዚህ ሁሉ በሽታዎች የኩላሊት ድክመትን ጨምሮ የተለያየ አይነት መንስኤ ወይም cause ና ሕክምና ወይም treatment አላቸው። ታዲያ የትኛው የኩላሊት ህመም ነው በከፍተኛ ሁኔታ ሊያሰጋን የሚችል? ከወገብ ህመም ውጭ ሌላ ከፍተኛ የሆነ ወይም የሚያሰጋ የወገብ ህመም አለው? በዛሬው ቪዲዮ የምናየው ስለዚህ ይሆናል ማለት ነው። በዛሬው ቪዲዮ ላይ ዋና ዋና ስለሆኑ የኩላሊት በሽታዎችና ስለ ህክምናቸው ምን ማድረግ እንዳለባችሁ አጠር አድርገን እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የደወል ምልክቷን on በማድረግ አዳዲስና አስተማሪ ቁም ነገር አዘል የሆኑ ቪዲዮዎች እንዲደርሳችሁ ወደ ቪዲዮ እናልፋለን። ታዲያ አንድ ሰው በቀን ውስጥ 400 ሚሊ ሊትር በታች ወይም በ24 ሰዓት ውስጥ ከአንድ ብርጭቆ በታች ሽንት የሚሸና ከሆነ የኩላሊት ድክመት እንዳለ የሚያመላክተን ይሆናል። ታዲያ በተቃራኒው ደግሞ አንድ ሰው ውሃ ሲጠማው ብቻ እየጠጣ ከሆነ በቀን ውስጥ ከ2.5 ሊትር በላይ ወይም ከሁለት ጆግ ከግማሽ በላይ የሚሸና ከሆነ፣ እንደዚህ አይነት የሚፈጠር ከሆነ አሁንም የበሽታ ምልክት አለበት ማለት ነው። የሰው ልጅ ሲፈጠር ከተፈጥሮ የተሰጠው በቀኝና በግራ ሁለት ኩላሊቶችን ይዞ ይፈጠራል፣ ይወለዳል። ነገር ግን ከግራ ኩላሊት በቀኝ በኩል ያለው ኩላሊት ትንሽ በአቀማመጡ ዝቅ ይላል በማለት ላይ ይገኛል። አናቶሚው ማለት ነው አቀማመጡ ስናይ፣ ይህም በቀኝ በኩል የሚገኘው ኩላሊት ከጉበት ስር ዝቅ ብሎ ይገኛል። ታዲያ ኩላሊታችን በአንድ ሰዓት ውስጥ 1 ሊትር የሆነ ደም የማጣራት አቅምና ከፍተኛ የሆነ ዑደት ስለሚያደርግ ይሄ አቅም አለው በተፈጥሮ። በ24 ሰዓት ሲሆን ወይም በአንድ ቀን ውስጥ ሲሆን ደግሞ 1500 ሊትር ደምን የማጣራት አቅም አለው ኩላሊታችን። የአንድ ሰው ኩላሊት በአንድ ሰዓት ውስጥ 60 ሚሊ ሊትር ወይም አንድ cup ቡና ማለት ነው ከደም ውስጥ ሽንት ያጣራል። በዚህ መሰረት ታዲያ በአማካኝ አንድ ሰው 70 ኪሎ ግራም የሚመዝን ሰው፣ ጤናማ የሆነ ሰው 1 ሊትር ከግማሽ የሚሆን ሽንት በቀን ውስጥ ወይም በ24 ሰዓት ውስጥ ሊሸና ይችላል ማለት ነው። ኩላሊታችን ደምን ከማጣራት ውጭ ሌላ ጥቅምም አለው። የደም ግፊትንና የደም አሲድ መጠንን የመቆጣጠር አቅምም አለው ኩላሊታችን። ሌላው ቫይታሚን ዲ ስራ እንዲጀምር የማድረግ አቅምም አለው። እንዲሁም ቀይ የደም ሕዋስ ከአጥንት ውስጥ እንዲመነጭ ያደርጋል ማለት ነው። ታዲያ የኩላሊት ድክመት ሲኖር እነዚህ ዋና ዋና ስራዎች ስለሚስተጓጎሉ የኩላሊት ድክመት ያለበት ሰው ላይ የደም ማነስ፣ የደም ግፊት መጨመርና የቫይታሚን ዲ እጥረት እንዲኖር ይደረጋል ማለት ነው። ለዛም ነው ለኩላሊት ድክመት ለደረሰባቸው ታካሚዎች ከኩላሊት እጥበት በተጨማሪ የቫይታሚን ዲ፣ የደም ግፊት፣ የደም ማነስ እንዲሁም የቫይታሚን ዲ ሕክምና በተመሳሳይ መልክ ከሕክምናው ጋር ተመሳሳይ የሚሰጣቸው። ታዲያ ይህ አሳሳቢ የሆነው የኩላሊት በሽታ የኩላሊት ድክመት ሲኖር ነው። የኩላሊት ድክመት ከመፈጠሩ በፊት የኩላሊት ጉዳት ይኖራል። ይህ የኩላሊት ጉዳትም በሁለት ይከፈላል። አጣዳፊ የኩላሊት ህመምና ስር ሰደድ የሆነ የኩላሊት ህመም ናቸው። በህክምናው አጠራር AKI እና CKD ተብሎ ይጠራሉ። ሲተነተኑ acute kidney infection እና chronic kidney disease በመባል ይጠራሉ። ታዲያ እነዚህ ሁለቱም የኩላሊት ጉዳት አይነቶች ሁለቱም የተለያዩና የተለያየ የጉዳት ደረጃ አላቸው። አብዛኛውን ጊዜ የጉዳት ደረጃቸው አነስተኛ የሚሆን ከሆነ የኩላሊት ድክመት ሳይፈጠር በፊት በሕክምና በቀላሉ መዳን ይቻላል። ነገር ግን የኩላሊት ህመሙ ከፍተኛ ደረጃ የሚደርስ ከሆነ የኩላሊት ድክመት የመፈጠሩ እድሉ በዛው ልክ ከፍ እያለና ከፍተኛ ደረጃ የሚደርስ ስለሚሆን አንዳንዴ ታዲያ ብዙ ሰው ላይ ሊያጋጥም የሚችለው የሚያጋጥማቸውን የተለመዱ የሆኑ የኩላሊት በሽታዎች ችላ የሚባሉ ከሆነ አንዳንዴ በከፍተኛ ደረጃ የኩላሊት ህመምና መድከምን ይፈጥራሉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የደወል notification ኗን on በማድረግ አዳዲስና አስተማሪ የሆኑ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። የኩላሊት ኢንፌክሽን በምንመለከትበት ጊዜ ረገብ ያለ የኩላሊት ኢንፌክሽን ካለ ከፍተኛ የሆነ ትኩሳት ይኖረዋል። ይህም ማለት የሙቀት መጠን ይጨምራል ማለት ነው። ነገር ግን ከበድ ያለ የኩላሊት ኢንፌክሽን በሚኖርበት ጊዜ ከፍተኛና ከአሁን በፊት ከነበረው ከዛ ከሙቀታችሁ እየጨመረ የሚሄድና ህመሙም እየባሰና እየጨመረ የሚሄድ ይሆናል። ታዲያ በእንደዚህ አይነት ሁኔታ ከፍተኛ የሆነ የወገብ ህመም ሊኖር ይችላል። የኩላሊት ኢንፌክሽን የሚጀምረው ታዲያ በተያያዥ መልኩ ከኩላሊት ኢንፌክሽን ጋር ነው። ስለዚህ እንደዛ አይነት የኩላሊት ኢንፌክሽን በሚኖሩበት ሰዓት የሽንት ማቃጠል፣ የማጣደፍና ሽንት በሚሸኑበት ጊዜ ቀይ የመሰለ ሽንት የሚወጣና የሚሸኑ ከሆነ እነዚህ የሽንት ቧንቧ ኢንፌክሽን ምልክቶች ናቸው። እነዚህ ከመፈጠራቸው በፊት ቀደም ብሎ ከህመሙ በፊት ሊያጋጥሙም ይችላሉ። ነገር ግን ህመሙ የፊኛ ኢንፌክሽን ብቻ ከሆነ ትኩሳት አይኖረውም። ነገር ግን የኩላሊት ኢንፌክሽን ከሆነ ማቅለሽለሽ እንዲሁም ትኩሳትና ከፍተኛ የሆኑ የህመም ስሜቶች ሊኖሩት ይችላሉ። ለኩላሊት ኢንፌክሽን በቶሎ ከፍተኛ ደረጃ ሳይደርስ ሕክምና ሲደረግ በ72 ሰዓት ውስጥ ወይም በ3 ቀን ውስጥ የህመም ስሜቱ በቶሎ ይታገሳል። ነገር ግን አንዳንድ የስኳር ታካሚዎች ላይ፣ እድሜ ጠገብና የበሽታ የመከላከል አቅማቸው ያነሰ ከሆነ፣ እንዲሁም ደግሞ የኩላሊት ጠጠርና የሽንት መስመር አፈጣጠር ችግር ያለባቸው ሰዎች ከወትሮውና ከዚያ በፊት የሚፈጠረው ከበድ ያለና ከፍተኛ የሆነ የወገብ ህመም ሊኖራቸው ይችላል። እንዲሁም የኩላሊት በሽታ ሊኖርባቸው ይችላል። በተመሳሳይ መልኩ ደግሞ በተደጋጋሚ ይህ የኩላሊት በሽታ ሊከሰትባቸውና ሊያማቸው ይችላል። በዚህም ጊዜ ለኩላሊት ኢንፌክሽን ሕክምና እየተወሰደ ከሆነ በ48 ሰዓት ውስጥ ትኩሳት የማይበርድ ከሆነ ወይም በ2 ቀን ውስጥ ይህ ትኩሳት ከዚህ ትኩሳት የማያገግሙ ከሆነ፣ የህመም ስሜቱ በከፍተኛ ደረጃ እየጨመረ የሚሄድ ከሆነ በድጋሚ ወደ ጤና ተቋም በመሄድ ድጋሚ ምርመራ ማድረግና ሕክምና ማድረግ አለባችሁ። ታዲያ በእንደዚህ አይነት ሁኔታ ከምርመራው በኋላ መድኃኒት ሊቀየርም ይችላል፣ ወይንም ተጨማሪ የሆነ የህክምና ቴክኒክ የህክምና ሙያ ሊሰጣችሁ ይችላል። ታዲያ የኩላሊት ኢንፌክሽን በጊዜና በሰዓቱ ካልታከመ ስር የሰደደ እየባሰና እየከፋ የሚሄድና የታከመ የኩላሊት ኢንፌክሽን ካልታከመ የኩላሊት ኢንፌክሽን ጋር በሚነጻጸርበት ጊዜ 20% የኩላሊት በሽታዎች በእንደዚህ አይነት ሁኔታ ህልፈተ ህይወታቸውን ሊያጡ ወይም ህይወታቸውን ሊነጠቅ ይችላል። አንዳንዴ ደግሞ ይህ የኩላሊት ኢንፌክሽን በሁለቱም የኩላሊት ላይ የሚከሰት ሲሆን በከፍተኛ ደረጃ ለኩላሊት ድክመት የሚዳርግ ይሆናል። ነገር ግን አብዛኛውን ጊዜ የኩላሊት ኢንፌክሽን በጊዜና በሰዓቱ ሕክምና ሲደረግ እና ሕክምና የሚያገኝ ከሆነ በቀላል መድኃኒት ሙሉ በሙሉ የሚድንና ከዚህ ህመም የማገገም ሁኔታቸው በከፍተኛ ደረጃ ይሆናል ማለት ነው። ሌላኛው አሁን አሁን እየተለመደ የመጣው የኩላሊት በሽታ ደግሞ የኩላሊት ጠጠር ነው። ታዲያ በሕክምናው nephrolithiasis፣ urolithiasis፣ renal calculus በመባል ይታወቃሉ። ኩላሊት ደምን ሲያጣራ ተረፈ ምርቶችን በውሃ እያሟሟ ነው። በሽንት ውስጥ ሟምቶ የሚወጣ ይህ ተረፈ ምርት በቂ የሆነ ውሃ የማይኖረው ከሆነ ሟምቶ የነበረው ተረፈ ምርት ይዘቅጥና በጊዜ ሂደት በከፍተኛ ደረጃ የኩላሊት ጠጠርን ይፈጥራል። ታዲያ እነዚህ የኩላሊት ጠጠር አይነቶች በተፈጥሮ አራት አይነት ወይም በአራት ልንመድባቸውና ልናያቸው እንችላለን። ከነዚህም ታዲያ ብዙሃኑ ላይ በአብዛኛው ሰዎች ላይ ሊከሰት የሚችለው calcium oxalate በመባል የሚታወቀው የኩላሊት ጠጠር ሲሆን ታዲያ ይህ አይነቱ ጠርዙ በከፍተኛ ደረጃ የሰላ ከመሆኑ የተነሳ ኩላሊት አካል ላይ ከፍተኛ የሆነ ቁስለትን ያስከትላል። በዚህ ምክንያት አብዛኛውን ጊዜ እንደዚህ አይነት የኩላሊት ጠጠር ያለባቸው ሰዎች ደም የቀላቀለ ሽንት ሊሸኑ ይችላሉ። በተደጋጋሚ ደግሞ የኩላሊት ጠጠር አማካኝነት የሚመጣው የሽንት ጠጠር፣ ይህ አይነቱ ደግሞ የፎስፌት ይዘት ያለው የጠጠር አይነት ነው። ይህ አይነቱ ጠጠር አንዳንድ ሰዎች ላይ ጊዜን በከፍተኛ ደረጃ በመውሰድ ከጊዜ በኋላ በከፍተኛ ደረጃ ሊያድግና እያደገ ይሄዳል። ከዚህ ቀደም ከቅርብ ዘመን ላይ የኩላሊት ጠጠር ከነበረ በልጆች ላይም ታዲያ በ genetics በዘር የከፍተኛ ደረጃ ልጆች ላይም የመከሰት እድሉ በከፍተኛ ደረጃ ይሆናል ማለት ነው። ሌላው ደግሞ ከዚህ ቀደም የኩላሊት ጠጠር ያለበት ሰው ላይ በሕክምና ደረጃ ሕክምና ተሰጥቶት የኩላሊት ጠጠሩ ከተወገደ በኋላ ጠጠሩ አሁንም በከፍተኛ ደረጃ ተመልሶ relapse የማድረግና ጠጠሩን በተደጋጋሚ ደረጃ የመመለስ ተመልሶ የመፈጠር አቅምም አለው። አንድ ሰው ላይ ከተፈጥሮ ውጪ የኩላሊት ህመም ሊፈጠር ከሚችልባቸው ዋነኛዎቹና አንደኛው የሆነ ምክንያት አንደኛው በቂ የሆነ ውሃ አለመጠጣት ነው። ሞቃታማና በረሃማ አካባቢ የሚኖሩ ሰዎች፣ ስጋ ነክና ጨው የበዛባቸውን ምግቦች አዘውትሮ መመገብ፣ ውፍረት፣ ከፍተኛ የሆነ የውፍረት obesity ያላቸው ሰዎች፣ ተደጋጋሚ የሆነና ከፍተኛ የሆነ የሽንት ቧንቧ ኢንፌክሽን መኖር፣ የሪ የሚባል በሽታ ያለባቸው ሰዎች፣ የስኳርና ከፍተኛ የሆነ የደም ግፊት ያለባቸው ሰዎች እንዲሁም የስኳር በሽታና ሌሎች ስር ሰደድ የሆኑ በሽታዎች ያለባቸው ሰዎች ለኩላሊት ጠጠር የመጀመሪያዎቹ አጋላጭ የሆኑ ምክንያቶችና መንስኤዎች ናቸው። የኩላሊት ጠጠር ታዲያ ስፋቱ ከ5 ሚሊ ሊትር በታች ከሆነ ያለምንም ሕክምና በቂ የሆነ ውሃ በመጠጣት በቀላሉ በሽንት አማካኝነት እንዲወገድ ማድረግ ይቻላል። እንዲሁም ስፖርታዊ የሆኑ እንቅስቃሴዎችን በማድረግ በሽንት መልክ ማስወጣትና ማስወገድ ይቻላል። ነገር ግን ይህ የኩላሊት ጠጠር መጠኑ ከዚህ በላይ የሚሆን ከሆነ በሽንት ቱቦ መስመር ውስጥ በቀላሉ ማለፍ ስለማይችል ተጨማሪ የሆነ የሕክምና እገዛ ያስፈልጋል። አነስተኛ ከሆነና በቀላሉ የሚሰባበር ከሆነ ይህ የኩላሊት ጠጠር ታዲያ ያለ ቀዶ ሕክምና የንዝረት ሞገድን በመጠቀም ጠጠሩን ከኩላሊት ስር አፈራርሶ በሽንት መልክ እንዲወጣና እንዲወገድ ማድረግ ይቻላል። ታዲያ ይህ የሕክምና ዘዴ የታዘዘላቸው ታካሚዎች እንዳለባቸው የኩላሊት ጠጠር መጠኑ በተለያየ ቀን በቀን ከአንድ ጊዜ በላይ በተደጋጋሚ ሊሰራ ይችላል። ይህም ሕክምና ከመጀመሩ በፊት በኩላሊት ጠጠር ስሮች መካከል የሚደረግና የሚገባ ቱቦ አለ። በሌላ መንገድ ደግሞ ቀጭን የሆነ ካሜራ በመጠቀም በሽንት ቱቦ መስመር ውስጥና በኩላሊት በእነዚህ ቦታዎች ጫፍ ላይ ያሉ ጠጠርን በቀላሉ በማፈራረስ በሽንት መልክ እንዲወጣ ማድረግ ይቻላል። መጠናቸውና ጥንካሬያቸው ታዲያ ከነዚህ አይነቶች ከፍ ያለ የሚሆን ከሆነ፣ በተለይ የጠጠር ስፋቱ ከ2 ሴንቲሜትር በላይ የሚሆን ከሆነ፣ ጠጠሩ የሽንት መስመርን የሚዘጋ ከሆነና የዘጋ ከሆነ፣ ኩላሊትን በእንደዚህ ሁኔታ እየጎዳ የሚሆን ከሆነ የቀዶ ሕክምና ማድረግ የመጀመሪያው እና የመጨረሻው አማራጭ ነው። ታዲያ ሁለቱም ኩላሊት ላይ ያለ የጠጠር መጠን ከፍ ያለ ከሆነና የሁለቱንም የኩላሊት የሽንት ቱቦ የሚዘጋ ከሆነ አንዳንዴ በከፍተኛ ደረጃ የኩላሊት ድክመትን የሚያስከትል ይሆናል። ከዚህ በፊት በምርመራ የኩላሊት ጠጠር የተገኘ በሕክምና ከዳነ በኋላ ጠጠር ተመልሶ የመፈጠር እድልና chance ስላለው በ6 ወር አንዴ የኩላሊት ጠጠር ምርመራ ማድረግ አለባችሁ። ሌላው አንዳንድ ሰዎች ላይ በከፍተኛ ደረጃ የሚያጋጥማቸው የኩላሊት ችግር ደግሞ የኩላሊት እባጭ ነው ወይም cyst በመባል ይጠራል። የኩላሊት የውሃ መቋጠር renal cyst በመባል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። የደወል ምልክቷን on በማድረግ አዳዲስና አስተማሪ የሆኑ ቪዲዮዎች በቀላሉ እንዲደርሱ ማድረግ ትችላላችሁ። ታዲያ በእንደዚህ ሁኔታ የሚከሰት መጠኑ አነስተኛ ከሆነና ብዛቱ ትንሽ ከሆነ አብዛኛውን ጊዜ ምንም አይነት ህመም ስለማይሰማ ታካሚዎች ለሌላ ሕክምና በሚመጡበት ጊዜ በአልትራሳውንድ በሚታዩበት ጊዜ ሊከሰትና ሊታይ ይችላል። የአንድ ሰው እድሜ ከፍ ባለ ቁጥር በተለይ 40ና ከዛ በላይ እድሜያቸው ለሆኑ ሰዎች እንደዚህ አይነት አነስተኛ የሆኑ የኩላሊት እባጮች በከፍተኛ ደረጃ ሊገኝባቸው ይችላል። ታዲያ እነዚህ እብጠቶች ኩላሊት ላይ ከተፈጠሩ በኋላ 10 ዓመትና ከዛ በላይ ቆይታ እድገታቸው እየጨመረ የሚሄድ ይሆናል። ታዲያ እነዚህ ውሃ የቋጠሩ የኩላሊት እባጮች በአይነታቸው የተለያየ ነው። በምርመራ ወቅት እባጮቹ ምንም አይነት ጠጠር ያለ ምልክትና ተረብራቢ የሆነ ገጽታ የማያሳይና የማይታይባቸው ከሆነ፣ እንዲሁም አነስተኛ የሆነ መጠን ኑሯቸው ጠርዛቸው ቀጭንና በውስጣቸው ንጹህ የሆነ ፈሳሽ የሚይዙ ከሆነ እንደዚህ አይነት እባጮች ቀላል የሆኑ እባጮች ናቸው። ታዲያ እነዚህ ምንም አይነት ሕክምና ላያስፈልጋቸው ይችላል። ነገር ግን መጠናቸው ከፍ ብሎ የሽንት ቧንቧን የሚዘጉ ከሆኑ ወይም ደግሞ በተመሳሳይ መልኩ እብጠቱ ህመምን በከፍተኛ ደረጃ የሚፈጥር ከሆነ በ laparoscopy ወይም የሆድ ዕቃን በቀላሉ ከላይ በመክፈት በካሜራ በመታገዝ እባጩን በቀላሉ ሁኔታ የመምጠትና የማድረቅ ሕክምና ይሰጣል። ወይም ደግሞ በመደበኛ ቀዶ ሕክምና እባጩን ቆርጦ ማውጣት ይቻላል። ታዲያ በዚህ ቪዲዮ እስካሁን ያየናቸው አብዛኛዎቹ የኩላሊት ጠጠሮች በአብዛኞቹ ሰዎች የሚከሰቱ ናቸው። ከነዚህ ውጭ ያሉ ለምሳሌ የኩላሊት የደም ስር መዘጋት፣ ከሽንት መስመር ጋር ተያይዞ የሚመጣ የኩላሊት እብጠት፣ እንዲሁም ኩላሊት ላይ የሚደርስ አደገኛ አካላዊ አደጋ እንዲሁም የኩላሊት ካንሰር የመሳሰሉት አንዳንድ ሰዎች ላይ የሚያጋጥሙ የኩላሊት በሽታዎች ናቸው። ነገር ግን አብዛኛው የኩላሊት በሽታ በቀላል ሕክምና የሚድን ይሆናል። የስኳርና የደም ግፊት በሽታዎች ያለባችሁ ሰዎች በቂ የሆነ ክትትል የማታደርጉና የማይዳረግ ቀስ በቀስ በሂደት በከፍተኛ ደረጃ ለኩላሊት ህመምና ለኩላሊት እብጠት፣ ለኩላሊት በሽታ የማጋለጥ እድላቸው ከፍተኛ ይሆናል። ታዲያ በቂ የሆነ ፈሳሽን መውሰድ፣ ጤናማ የሆነ አመጋገብን መመገብ ያስፈልጋል ማለት ነው። በዛሬው ቪዲዮ ይዤላችሁ የመጣው ስለ ኩላሊት ጠጠር፣ ስለ ኩላሊት እባጭ እና cyst ስለሚባለው ነበር። እንደተማራችሁበት አልጠራጠርም። በሌላ ቪዲዮ ቀጣይ ስለምንገናኝ ቸር እንሰንብት። ቻው ቻው። Subscribe ማድረጋችሁን እንዳትረሱ።